ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በጤና ሚኒስቴር እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። እኔ ሙልያ አስናቀ ከኢትዮጵያ መድኃኒት አቅራቢ አገልግሎት ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ መድኃኒት አቅራቢ አገልግሎት ጥራቱ የተረጋገጠ አስፈላጊ መድኃኒቶችን ለጤና ተቋማት ያቀርባሉ። ጤና ተቋማትም በተመጣጣኝ ዋጋ ለማህበረሰቡ እንዲደርስ ያደርጋሉ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ ከተከናወኑ ዋና ዋና ዜናዎችን ወደ ምንዳስበት ዝግጅት ነው የምናልፈው። ዘውድ ጉሉም አዘጋጅቶታል። አብረን እንከታተል።
በተቀናጀ የክትባት ዘመቻ መርሃ ግብር 17.5 ሚሊዮን ህጻናትን በክትባት ተደራሽ ለማድረግ ታቅዶ እየተሰራ ነው። የተቀናጀ የኩፍኝ ክትባት፣ የስርዓተ ምግብ፣ የእናቶችና ህጻናት ጤና አገልግሎት የክትባት ዘመቻ ማስጀመሪያ መርሃ ግብር ላይ ተገኝተው ንግግር ያደረጉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንዳሉት፣ ከዚህ በፊት የተቀናጀ የክትባት መርሃ ግብር በኮቪድ ወረርሽኝና በሌሎችም የክትባት ዘመቻ ፕሮግራሞች ውስጥ ተካቶ ሲሰጥ እንደነበረ ጠቁመው፣ የክትባት ዘመቻ መርሃ ግብር መጀመሩ የሀብት፣ የጊዜ፣ የሰው ሀብት ብክነትን ይቀንሳል ብለዋል። ዶክተር ደረጀ አክለውም በተቀናጀ የክትባት መርሃ ግብር 17.5 ሚሊዮን ህጻናት ክትባቱን ይወስዳሉ ተብሎ እንደሚጠበቅ ገልጸው፣ ለዘመቻው መሳካት በየደረጃው የሚገኙ አመራሮችና ባለሙያዎች እንዲሁም ባለድርሻና አጋር አካላት በቅንጅት እንዲሰሩ መልእክታቸውን አስተላልፈዋል። የዓለም ጤና ድርጅት ተወካይ ዶክተር ሳራ ማንጃ በበኩላቸው የተቀናጀ የክትባት ዘመቻ መርሃ ግብር በኢትዮጵያና በናይጄሪያ ሀገራት ብቻ መጀመሩን ተናግረው፣ መርሃ ግብሩን ለማስጀመር የተሰራው ስራ እንዳስደሰታቸው ጠቅሰው ለፕሮግራሙ መሳካት አስፈላጊውን ሁሉ ድጋፍ እንደሚያደርጉ አስታውቀዋል። የተቀናጀ የክትባት መርሃ ግብር ከግንቦት 6 እስከ 15 2017 ዓ.ም በቤት ለቤት፣ በትምህርት ቤት እንዲሁም ህጻናት በሚገኙበት በሌሎቹም ቦታዎች የሚሰጥ መሆኑ ተገልጿል። የጤና ባለሙያዎችንና የሰራተኞችን ጥያቄዎች ለመመለስ በትኩረት እየተሰራ ነው። በጤና ባለሙያዎችና በሰራተኞች የሚነሱ ጥያቄዎች ተገቢና እውቅና የምንሰጣቸው ናቸው ያሉት በጤና ሚኒስቴር የህዝብ ግንኙነትና ጤና ኮሚኒኬሽን ስራ አስፈጻሚ ዶክተር ተገኔ ረጋሳ ሲሆኑ፣ በዚህም የአጭር፣ የመካከለኛና የረጅም ጊዜ እቅድ ተነድፎ ለጥያቄዎች ምላሽ ለመስጠት ከሚመለከታቸው አካላት ጋር እየተሰራ እንደሚገኝ ገልጸዋል። ከደሞዝ ጭማሪ ጋር በቀጥታ የማይገናኙ ማበረታቻዎች ለጤና ባለሙያዎችና ለሰራተኞች ጠቀሜታቸው የጎላ መሆኑ ታውቆ እየተሰራበት ያለ አንዱ ፓኬጅ ነው ያሉት ዶክተር ተገኔ፣ የህዝብ ተወካዮች ምክር ቤት ያጸደቀውና የአተገባበር ደንብና መመሪያዎች እየወጡለት የሚገኘው የጤና አገልግሎት አስተዳደርና ቁጥጥር አዋጅ ቁጥር 1362/2017 ብዙ ችግሮችንም እንደሚፈታ አክለው ገልጸዋል። የጤና ባለሙያው በስራ ላይ የጤና ችግሮች ሲገጥሙት ቤተሰቦቹን ጨምሮ ሕክምና እንዲያገኝ፣ ለዚህም መንግስት ሙሉ በሙሉ የጤና መድን ክፍያ እንደሚሸፍን መደንገጉን አውስተው፣ ከዚህ በፊት ብዙም ያልነበረው የህግ ከለላ ጉዳይ በአዋጁ ምላሽ ማግኘቱንም አብራርተዋል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ቀደም ሲል ባጋራኋችሁ መረጃ በተጨማሪ የኢትዮጵያ መድኃኒት አቅራቢ አገልግሎት የተሻለ ፋርማሲቲካል ስርዓት በመዘርጋትና የጤና ተቋማትን በማስፋፋት ከፍተኛ አስተዋጽኦ እያደረገ ይገኛል። ወደ ቀጣዩ ስናልፍ ለጤናው የተሰኘ ዝግጅታችን ነው የምናገኘው። ባልደረባችን ህይወት ይመር የአጥንት መሳሳትን በተመለከተ ያዘጋጀች ፕሮግራም አለ። አብረን እንከታተል።
አጥንት መሳሳት ወይም osteoporosis የምንለው በተፈጥሮ ከእድሜ ጋር ተያይዞ የአጥንታችን ጥንካሬ ማጣት እንደማለት ነው። Basically በተለያዩ ምክንያቶች ቀድሞ የመምጣት ነገር እና የአጥንት ጥንካሬውን ማጣትና ያው ከጊዜም በኋላ ወደ ስብራትና ወደ ሌላ ነገሮች የሚወስድ የአጥንት ችግር ነው ማለት ነው። መንስኤዎቹ ብለን የምንወስዳቸው ወይም risk factor አንደኛ እድሜ ነው። ከእድሜ ጋር እድሜ በጨመረ ቁጥር የ osteoporosis እየመጣ ነው። Risk ኡም severity ውም በዛው እየጨመረ ነው የሚመጣው። ሁለተኛ ሴት መሆን፣ ከወንዶች ሴቶች risk factor አላቸው። ሶስተኛ የወር አበባ መቆም ማለት ነው፣ menopause የምንለው ወይም ደግሞ ከእድሜ በተለይ ከ45 ዓመት በፊት የወር አበባ መምጣት ካቆመ እሱ እንደ ትልቅ risk factor ነው የሚታየው። ከዛ ተጓዳኝ በሽቶች ካሉ ለሱ የሚወሰዱ መድኃኒቶች አሉ። Especially prednisolone የምንለው ወይም steroid ኦች፣ corticosteroids በአጠቃላይ ለአጥንት መሳሳት risk factor ናቸው። ወይም ለተለያየ ካንሰር ሕክምና የሚሰጡ መድኃኒቶችም አጥንት ያሳሳሉ። ከዛ ደግሞ በሲጋራ ማጨስ፣ አልኮል መጠጣት፣ እነዚህ እነዚህ risk factor ኦች ናቸው አጥንት መሳሳትን ለማምጣት ማለት ነው። ብዙ ጊዜ ያው ምልክት የላቸውም። የሚታወቀው advance አድርጎ አንድ ሰው ወይም ወድቆ ከተሰበረ በኋላ ለዛ ኤክስሬ ሲነሳ ምናምን ነው ልናየው የምንችለው። ብዙ ጊዜ ደግሞ የጀርባ ህመም እንደዚህ ከእድሜም ጋር ተያይዞ የሚመጡ የጀርባ ህመም ሌላ ምልክቱ ሊሆን ይችላል። ከዛ ወይም marker ኦች ለሌላ ሕክምናም ሄደው እንደ ቫይታሚን ዲ፣ ካልሲየም በምርመራ ማለት ነው፣ የእነሱን ምርመራዎች ታይቶ የእሱ ቫይታሚን ዲ በተለይ ዝቅ ማለቱ እነዚህ እነዚህ ምልክቶች ሊሆኑ ይችላሉ እንጂ የተለየ ምልክት የለውም። መከላከል ስንል ደግሞ ቢያንስ አመጣጡን prolong ማድረግ እንችላለን፣ ቶሎ እንዳይመጣ ማድረግ እንችላለን። በ maximum የአጥንታችንን ጥንካሬ የምናገኝበት እድሜ ብዙ ጊዜ ከ25 እስከ 30 ነው ባለው። ያን ደግሞ የምናገኘው ከልጅነት ጀምሮ ማለት ነው። ከልጅነት ጀምሮ ወተት የተጠጣ፣ ምግብ እና እንደዚህ እየተወሰደ build የምናደርገው ነው። በ exercise በምናምን ነገር maximum ኡን attain የምናደርገው ከ25 እስከ 30 ባለው እድሜ ነው። ከዛ በኋላ እሱን መመንዘር ነው የሚሆነው ማለት ነው። ብዙ ጊዜ ከ30 ዓመት በኋላ በአመት ወደ 1% ኡን የአጥንታችንን ጥንካሬ እናጣለን። እሱኛውን እንዳይፈጥን እንዴት ማቆየት እንችላለን የሚለው ስለሆነ በደንብ ማድረግ የምንችለው ከህፃንነት ጀምሮ በደንብ ወተት እንዲጠጡ፣ በደንብ ምግብ እንደዚህ እንደዚህ ብሎ maximum የምናገኘውን density ወይም ጥንካሬውን ያጥንታችንን ያኔ attain ማድረግ ነው። አንዱ እሱ ነው የሚሆነው ማለት ነው። ከዛ በኋላ እንዳልኩት ወንዶች ላይ 1%፣ አንዳንድ ሴቶች ላይ ደግሞ 3% ድረስ በአመት lose የማድረግ chance ስላለው ያንን prolong ለማድረግ ሌሎች ማድረግ ያለብን ነገሮች አንዱ ያው exercise ነው። አንደኛው እንቅስቃሴ ለማንኛውም እንደሚመከረው ማለት ነው። በ30 ደቂቃ በቀን ለ5 ቀን እንዲህ መስራት እንቅስቃሴ፣ walking፣ እንደዚህ ሩጫ፣ የተለያዩ እና ጡንቻ የማጠንከሪያ ወይም ለእንደዛ የሚጠቅሙ ስፖርቶችን መስራት ይጠቅማል፣ እንትን ጥንካሬውን ለማቆየት ማለት ነው። አንድ እሱ ነው። ሌላ ለካልሲየም እና ቫይታሚን ዲ rich የሆኑ በሱ ምግቦችን መመገብ ነው የሚሆነው። እነዚህ ደግሞ ቅጠላ ቅጠሎች እንደ ጎመን፣ ቆስጣ፣ ጥቅል ጎመን እነዚህ ነገሮች በዛ የተያዙ ናቸው። ወተት እና የወተት ምርቶች ተዋጽኦች፣ እርጎም፣ cheese ም እነዚህ እነዚህ ነገሮች ቫይታሚን ዲ በተለይ ካልሲየም አላቸው እና እነዚህን ማድረግ፣ ፀሐይ ያው ብዙ ጊዜ የጠዋት ፀሐይ ቢሆንም ይመረጣል። ያንን adequate exposure ማግኘትም ለዚህ ለማቆየት አጥንታችንን ጥንካሬ ይጠቅመናል። ሕክምና ላይ አይተን ያው እንትን ማለት እንችላለን፣ ያው መገመትም መንገርም እንችላለን። ብዙ ጊዜ የአጥንት መሳሳት በጣም የሚያጠቃቸው ቦታዎች የ wrist የምንለው የእጅ አካባቢ እዚህ አንጓ ጋ፣ ከዛ የዳሌ አጥንትና የጀርባ አጥንት ላይ፣ ሶስቱ ላይ ነው በጣም የሚበዙት ማለት ነው። Supplement ነው በቃ basically ሕክምናው የሚጀምረው የካልሲየም እና ቫይታሚን ዲ መድኃኒት ይሰጣቸዋል ማለት ነው። እሱን fulfill እንዲያደርግ ማለት ነው። በቀን ማግኘት ያለባቸውን እንትን ስለሆነ በምግብ ምን ምን መውሰድ እንዳለባቸው እሱንም በደንብ ያው ምክር መስጠት ነው። ከዛ severity ው እየጨመረ መጣ ማለት እንዳልኩት ብዙ ስሜት የለውም፣ ግን ወደ ስብራት ደረጃ ነው የሚሄዱት ማለት ነው። ወደ ስብራት ሲደርስ አንደኛ common ኡ እዚህ wrist የምንለው አካባቢ ነው፣ እጃችን የመጋጠሚያው አካባቢ የሚደርስ ስብራት ነው። ብዙ ላይ በጣም ሴቶች ላይ common ነው፣ ሁሌም የምናየው ነው። በቀን አሉ የዚህ አይነት fracture ኦች እና እነሱን ማከም ነው። እነሱን ማከም ማለት ያው ብዙ ቦታውን ያለቀቀ ወይም መጋጠሚያ ውስጥ ያልገባ ስብራት ከሆነ ብሎ በእንትን በድጋፍ በጀሶ ብቻ ተደርጎ የሚድን ነገር ነው። ግን ያንን ካረግን በኋላ እንዳልኩት ሌሎቹ ሕክምናዎች አብረው ይቀጥላሉ። አብዛኛው እንዳልኩት ቅድም ስሜት የለውም፣ ሰው ሊያውቀው አይችልም። ግን in general ከሆነ እድሜ በኋላ ከ45 ከ50 ዓመት በኋላ አጥንት መሳሳት አብዛኛው ሰው ይኖረዋል። ደረጃው ይለያያል እንጂ ይኖረዋል። ስለሆነ እነዚህ ነገሮች እንዴት ማቆየት ይቻላል ወይም ወደ ስብራት ደረጃ እንዳይደርሱ እንዴት ማድረግ ይቻላል የሚለውን ነው። ስለሆነ አመጋገብን በደንብ ማስተካከል ማለት ነው። አመጋገብ ቅድም እንዳለው ቆስጣ፣ ጎመን፣ እነዚህ አረንጓዴ ምግቦችን መመገብ፣ ወተት እና የወተት ተዋጽኦ መጠቀም፣ እነሱም calcium rich ስለሆኑ ማለት ነው። እንደዛ አይነት ነገሮች ምግብን መጠቀም፣ exercise ያው ባህላችን አይደለም ብዙ ግን እንደ ባህል ተወስዶ ትንሽም ቢሆን walk ማድረግ 30 ደቂቃ ብዙ አይከብድም። ሰው ሳያስበውም ያደርገዋል። ግን አስቦም በቀን 30 ደቂቃ እና ለ5 ቀን ማድረግ የአጥንትን ጥንካሬ ይጨምረዋል። ስለሆነ እነዚህ ነገሮች regularly ማድረግ ሆስፒታልም ባይሄዱ ማለት ነው። ግን የተለያየ ስሜቶች ካሉ ወይም የጀርባ ህመም እንደዚህ ነገሮች ካሉ ወደ ሆስፒታል መምጣት፣ ከ vitamin D3 እና ካልሲየማቸውን check ማድረግ።
ቀደም ሲል በቀረበው ለጤናው ፕሮግራም ላይ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይ ደግሞ ወደ እንግዳ ዝግጅታችን ነው የምናልፈው። የዛሬው እንግዳችን ተባባሪ ፕሮፌሰር ጥላሁን ደስታ የአጥንት ቀዶ ሕክምና ስፔሻሊስት ሐኪም ናቸው። ከእሳቸው ጋር የተደረገውን ውይይት ባልደረባችን ተስፋ ሚካኤል አፈወርቅ ያጋራናል። መልካም ጊዜ።
የተወለድኩት ከአዲስ አበባ ሩቅ አይደለም፣ እዚህ ደብረ ብርሃን ነው። የልጅነት ጊዜን ያሳለፍኩት በጥሩ ሁኔታ ነው። ከራሴ ጋር የምሆንበት ጊዜ፣ ዝም የምልበት ጊዜም እወዳለሁ። እንደገና ደግሞ በእድሜ እኩያዬ ከሆኑ ጋራ መጫወት፣ እድሜያችን የሚፈቅደውን መጫወት፣ ከጓደኞቼ ጋር አብሮ መብላት፣ እንዳልኩህ ከከተማ ወጣ ብሎ ሽርሽር መሄድ፣ ረጅም ጉዞ መሄድ በልጅነቴ በጣም ማዘወትረው ነው። አንደኛ ደረጃ ትምህርቴን የተማርኩት መድኃኔዓለም ትምህርት ቤት ነው። ሁለተኛ ደረጃ ትምህርቴን የተማርኩት ድሮ እንጦጦ ነበረ የሚባል፣ ማን ነው ተፈሪ መኮንን ነበረ የሚባለው፣ እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነበር። ከ9 እስከ 12 የተማርኩት። አዲስ አበባ የመጣሁበት እኔን ያሳደገችኝ የእናቴ እህት አክስቴ ማለት ነው፣ አዲስ አበባ ስለምትኖርና እሷ ምንም እንኳ ያልተማረች ብትሆን እያሳደገችኝ እኔን ማስተማር ስለፈለገች በዚህ ምክንያት ነው ከደብረ ብርሃን ወደ አዲስ አበባ መጥቼ እንደነገርኩ መድኃኔዓለምና እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርቴን ያጠናቀቅኩት ማለት ነው። ከ12ኛ ክፍል በኋላ ያለኝን ህይወት ወይም የስራ ምርጫዬን ብዙ ጊዜ በጳውሎስ ሆስፒታል አጠገብ ስለማልፍ ስወጣ ስገባ ስላክ ምንም ስል ጋዋን ለብሰው ፈረንጆችም ኢትዮጵያውያንም ሐኪሞች እዛ ግቢ ውስጥ ሲንጎራደዱ መላእክት ናቸው ከሰማይ ወርደው እዚህ ግቢ የሚሰሩት እያልኩ በቃ በጣም ፍቅር አሳደረብኝ። ይሄ ጋዋን የመልበስ ሐኪም የመሆን በቃ አሳደረብኝ። ስለዚህ ልክ ማትሪኬን እንደጨረስኩ ማትሪኬን ጥሩ ውጤት እንዳመጣ scholarship አገኘሁ። ውጭ ሀገር scholarship አገኘሁ። እንደምታውቀው ሕክምና ሶስት ደረጃዎች አሉት። መጀመሪያ አጠቃላይ ሐኪም ነው የምትሆነው፣ GP እንለዋለን፣ general practitioner። ከዛ በኋላ አገርህን ታገለግላለህ። ከዛ በኋላ ደግሞ specialization። ያኔ ጥቁር አንበሳና ጳውሎስ ብቻ ነበሩ specialization ኢትዮጵያ ውስጥ ጠቅላላ የሚያስተምሩት። General practitioner የሰራሁት በፖሊስ ሆስፒታል ነው። ፖሊስ ሆስፒታል ጥቁር አንበሳ ለ specialization ላከኝ ማለት ነው። ብቻ ህይወቴ ዝም ብሎ successful ይሆናል። ምንም በቃ straight forward ነው። በቃ ምንም እንትን የለውም እና እግዚአብሔር እየረዳኝ በቃ እዛ ፖሊስ ላከኝ ማለት ነው። ጥቁር አንበሳ ስፖንሰር አድርጎ 4 ዓመት ጥቁር አንበሳ የአጥንት ቀዶ ጥገና ትምህርቴን በሚገባ ተምሬ ጨረስኩ። Graduate አረግኩ። ተመልሼ ወደ ፖሊስ ሆስፒታል ስፖንሰር ስላረገኝ፣ እሱ ከፍሎ ስላስተማረኝ ማገልገል ጀመርኩ ማለት ነው። ከዛ በኋላ ወደ ጳውሎስ ሆስፒታል ተዛወርኩ። ወዲያውኑ ረዳት ፕሮፌሰር ሆንኩ ማለት ነው። መቼም አገራችን በእኛ ላይ invest ያደረገችው ቀላል አይደለም። በእውነት መንግስታችንም አገራችንም ግን የአቅማችንን እኛም ደግሞ አገልግለናል። ከዛ ውስጥ ለምሳሌ ቅድም እንደነገርኩ ጳውሎስ ሆስፒታል የትምህርት ክፍል አልነበረውም የአጥንት specialist፣ እና እኔና ጓደኛዬ ጋር ሌሎችም ሆነን ተከፈተ ማለት ነው። እና አሁን የአጥንት ስፔሻሊስቶች ባለፈው እሁድ ሸራተን ለስድስተኛ ጊዜ አስመረቀ ጳውሎስ። ለ6 ዓመት በየዓመቱ ቢያንስ 12፣ 15 ሲሆንም ደግሞ 20 ሐኪሞች specialized አድርገው ሀገራችንን እንዲረዱ እያስተማርን አስመርቀናል። በዚህ በጣም ደስ ይለኛል። በፊት በእኛ ጊዜ የአጥንት ሐኪም 20ም 25ም አንሞላም ነበር። ዛሬ ወደ 300 ልንደርስ ነው ለኢትዮጵያ ማለት ነው። ጠቅላላ በሀገሪቷ ላይ። ሱማሌ የነበረውን ችግር ታውቃለህ። ከኢትዮጵያ ከየሆስፒታሉ ሰዎች ተመርጠው ወደ ሱማሌ ሄደን በነበረው ችግር የተጎዱትን ሰዎች ለመርዳት በውጭ ጉዳይ ሚኒስቴር ጤና ጥበቃ ተጠይቆ፣ ጳውሎስ ተጠይቆ፣ እኔ ከአጥንት ክፍል፣ ሌሎች ጓደኞቼ ከተለያየ specialty አብረን ሄደን አንድ 15 ቀን ሞቃዲሾ አገልግለናል። የሰሜኑ ጦርነት የነበረ ጊዜ በደብረ ዘይት አሁን specialized የመከላከያ specialized ሆስፒታል የመጡትን ቁስለኞች ስንረዳ ነበር። ከዛም ደግሞ ሚሊኒየም ተከፍቶ ነበር፣ ትዝ ይላችኋል። ቁስለኞች እዛ ይመጡ ነበር። አገሬን በዛ መልኩ የአቅሜን ያክል አገልግያለሁ። በሕክምና በጣም ደስ የሚለኝ ነገር መቼም የውስጥ satisfaction ነው። እኔ ሕክምና ሙያውን እኔ እንጃ ማለት በጣም አላጋን ነው እንጂ የማልጠግበው ስራ ነው። እውነት ነው የምነግርህ። ሕክምና አንዱ satisfaction ነው ለህይወትህ። ሰርተህ ቤትህ at the end of the day ቤትህ ስትገባ ሰው ረድተህ ነው የምትገባውና ደስ ይልሃል። ቤትህ ስትገባ ዛሬ እንዴት ዋልኩ ስትል የተሰበረ ረድተህ፣ ሞራሉ የወደቀ የተጨነቀ ምናምን ረድተህ ውለህ ቤት ስትገባ እሱ የህይወት satisfaction ይሰጣል። አንዱ ይሄ ነው። መንግስትም ሆነ መስሪያ ቤቴም ያላሳለሰ እንትን ነው ያደረገልኝ። Favor ነው፣ ጥሩ ነው ያደረገልኝ። እኔ አጠቃላይ ሐኪም ነበርኩ፣ specialist ሆንኩ። Specialist ላይ ብቻ አልቆመም፣ ረዳት ፕሮፌሰር ሆንኩ። እንደገና አሁን associate professor ነኝ፣ senior consultant ነኝ። ይሄ ሁሉ ለእኔ እንትን ነው፣ really ጥሩ ነው በጣም። እና ይሄ ትልቅ credit ነው ለእኔ ብዬ እንትን እላለሁ። እና እነዚህ ነገሮች ናቸው በምንሰራቸው። አሁን እንዳልኩ ለምሳሌ ደብረ ዘይት በሰራነው፣ እንደገና ሚሊኒየም ሆስፒታል ውስጥ በዛ የችግር ሰዓት certified ሆነናል። እሱ ብቻ አይደለም፣ በኮቪድ ጊዜ አስቸጋሪ በሆነ ጊዜ ስንሰራ መንግስት እውቅና ሰጥቶናል በሱ። ይሄ እኔ አገሬንም መንግስቴንም ማመሰግንበት ጉዳይ ነው። የኢትዮጵያ ወጣቶችን ወደ ሕክምና ሙያ የሚገቡትን የምመክረው አንደኛ ለሙያው ፍቅር ራሳቸውን መጠየቅ አለባቸው። አንድ ይሄ ነው። ሁለተኛው ትዕግስት ወሳኝ ነው። ትዕግስት ወሳኝ ነው። ትዕግስት ከስራ ባልደረቦቼ ጋር ሁልጊዜ አልጋ በአልጋ አይሆንም።
ሕክምና ከስራ ባልደረባ ጋር ብቻ አይቆምም። ችግር ያለው፣ የተጎዳ፣ የቆሰለ፣ የተለያየ ህመም ያለው ችግር ይዞ ነው የሚመጣው ታካሚ ማለት ነው። ለሱ ፍቅርም ትዕግስትም ያስፈልጋል። ይሄ ወሳኝ ነገር ነው። ሌላው ሶስተኛው ነገር ሕክምና አንዴ graduate ካረክ በኋላ ዝም ብለህ በልምድ ዝም ብለህ ጠዋት ወጥተህ ቢሮ ገብተህ ማታ የምትገባው አይደለም። ራስን upgrade ማድረግ ያስፈልጋል፣ ማንበብ ያስፈልጋል። ለዛ ደግሞ የህይወት ዲሲፕሊን ወሳኝ ነው።
የተወደዳችሁ ተመልካቾቻችን የጤናችን ፕሮግራም አሁንም እንደቀጠለ ነው። አብራችሁን ስላላችሁ እጅግ አድርገን እያመሰገንን በቀጣይ ደግሞ ወደ አጀንዳ ዝግጅታችን የምናልፈው የቢሾፍቱ ሆስፒታል የቲቢ ሕክምና አገልግሎት አሰጣጥ ምን ይመስላል የሚለውን ባልደረባችን ስንቅነሽ ሞላ ታስቃኘናለች። መልካም ጊዜ።
ወይዘሮ የሺ በቀለ የቢሾፍቱ ከተማ ነዋሪ ናቸው። የቲቢ በሽታ ሕክምና የወሰዱ ቢሆንም በቀን ሰራተኝነት አቅማቸው ለበሽታው አስፈላጊ እንክብካቤ ለማድረግ አቅማቸው ስላልፈቀደ ወደ ቢሾፍቱ አጠቃላይ ሆስፒታል መምጣታቸውን ያስረዳሉ።
የቀን ስራ እየሰራው ከዛም በኋላ ነው አቅሜም ሲያንስ ምንም ሳይሆነኝ ወደዚህ ገባው። እዚህም እግዚአብሔር ይስጣቸው። ያው ትንሽ ገለል ብዬ ነበረ። ሕክምናው ስጀምር ነው አሁን ከሰው ጋር የተቀላቀልኩት። ህመሙ ትንሽ ቆይቶብኛል። ከዛም በኋላ ነው የሚከታተለኝ ዶክተር አለ። ያው እሱ ጋር ሲሄድ ወደ ሲስተር ሸዋዬ ጋር መራኝ።
በተመሳሳይ ወጣት ሁነኛው አዳንም ለቲቢ በሽታ ቀደም ሲል የተሰጠው ሕክምና የተሳካ ስላልነበረ ለተጨማሪ ሕክምና ወደ ቢሾፍቱ አጠቃላይ ሆስፒታል የመጣበትን አጋጣሚ ያስታውሳል።
ቢሾፍቱ ሆስፒታል ስመጣ የመጀመሪያ ጊዜ ነበር። እዛ በፊት ያው የግል ሆስፒታሎች ነበር የሚሄደውና ነሐሴ ወር ላይ ነበር ይሄ የህመም ስሜት የተሰማኝ። ከዛም በጣም ከፍተኛ ደረጃ ሲደርስብኝ ወደ ግል ሆስፒታል ሄድኩኝ። ከዛም በዛ ሰዓት ሊገኝልኝ አልቻለምና ወደዚህ ሆስፒታል መጣሁ ማለት ነው።
የቢሾፍቱ አጠቃላይ ሆስፒታል የቲቢ ሕክምና ማዕከል በርካታ የቲቢ ታካሚ ፍሰት እንዳለው የቢሾፍቱ አጠቃላይ ሆስፒታል medical director ዶክተር ካባሙሉ ይናገራሉ።
እኛ ሆስፒታል አጠቃላይ ሆስፒታል በመሆኑ እንደዛም ደግሞ የ MDR TIC center ስለሆነ ቲቢ ታካሚዎችና ፍሰት እዚህ አካባቢ ብዙ አለ። ከዛ የተነሳ ነው ከ ministry ም region ም TIC center የሆነው። በቀን ያው ለ screening እና ለ treatment ወደ እኛ የሚመጡ እንደዛም ደግሞ TB confirmed የሆኑ ታካሚዎች እስከ 10 ታካሚዎች ወደዛ ይሄዳሉ። መድኃኒት የለመደን ቲቢ መለየት የሚችል GeneXpert machine ስላለን ያንን confirm ካደረገን በኋላ መድኃኒት ያለመደ ቲቢ ወይስ MDR ወደ XDR TB ያልሆነውን ወደ የሚቀርበው ጤና ጣቢያ refer የምናደርግበትና አስቸጋሪ ሁኔታ ካጋጠማቸው complicated ከሆነ ደግሞ ወደኛ መልሶ የሚልኩበት ሁኔታ አለ።
ህመሙ ሲጀምራቸው ሳልን ጨምሮ የተለያዩ ምልክቶች ይታይባቸው እንደነበረ ታካሚዎች የተናገሩ ሲሆን ዶክተር ሊጮም ይህንኑ ነው የሚያጠናክሩት።
በየሰዓቱ ደም ያስመልሰኝ ነበር። ከዛም በተጨማሪ ደግሞ ከፍተኛ ውጋት ነበረው። ንፋስ በሚሆንበት ሰዓት ላይ በቃ መሄድ እስከማልችልበት ድረስ በጣም ከፍተኛ የሆነ ውጋት ነበረው። እናም ደግሞ በጣም አቅሜ በጣም ይደክማል። የክብደት መቀነስ ነበረው። በየሰዓቱ የማሳል ያው ውሃ ይዤ በየሰዓቱ ራሱ እየጠጣሁ እስከሚሄድበት ድረስ እንደዚ አይነት ከባድ ሁኔታ ላይ ደርሼ ነበር።
ብን ብን ይላል። የሆነ የሚሰማኝ ስሜት ውስጥ የትዝጣዜ ያለ ያሰለኛል።
እንግዲህ ወደ እኛ ሆስፒታል ሲመጡ የቲቢ ምልክቶች ያለባቸው ሰዎች ብዙ ጊዜ ምንድነው ሳል ከሁለትና ከዛ ሳምንት በሁለትና ከ2 ሳምንት በላይ የቆየ ሳል፣ ትኩሳት፣ ኪሎ መቀነስ፣ የምግብ ፍላጎት መቀነስ ምናምን ነገሮች ያሉ ታካሚዎች ሲመጡ ወደ OPD or case team የሚባሉት ይሄዳሉ። ስለዚህ እዛ ያለው ሐኪም ምርመራ የሚያስፈልጉ ምርመራውን ይህንን suspect ካረገ በኋላ ወደ ምርመራ ይላካል ማለት ነው። ስለዚህ ከምርመራዎች አንዱ ምንድነው ሀክታ ምርመራ አለ። እንደኛ ሆስፒታልም ሀክታ ምርመራ AFB የሚባልና GeneXpert test የሚባሉ ምርመራዎች አሉ። ሁለቱም በእኛ ሆስፒታል service እየተሰጠ ነው። ሁለተኛ የራጅ ምርመራዎች ኤክስሬ፣ የትኛውንም body part ይሁን ኤክስሬ ካስፈለገ TB suspect ከተደረገ የኤክስሬ ምርመራ አለ። ሌላ ደግሞ የ pathology service፣ pathology ማለት ናሙና ተወስዶ የተጠረጠረበት ቦታ ናሙና ተወስዶ ከዛም በኋላ ቲቢ መሆኑና አለመሆኑን የምንለይበት mechanism ነው ያለው።
ላብራቶሪ ከገባ በኋላ ውጤት ታይቶልኝ ምናምን ቲቢ እንዳለብኝ ተነገረኝ። ከዛም በቀጥታ መድኃኒት መጀመር እንዳለብኝና በየሰዓቱ መከታተል እንዳለብኝ፣ ጧት ጧት መውሰድ እንዳለብኝ ተነገረኝ።
ሆስፒታሉ ከተመላላሽ ሕክምና ክፍል ጀምሮ ሳል ያለባቸውና ሳል የሌለባቸው ታካሚዎች ተለይቶ የሚታዩበት ቦታ እንዳለውና የሆስፒታሉ የቲቢ ሕክምና አሰጣጥ በተመለከተ ያስረዳሉ።
እዚህ እዛ አካባቢ ያሉት ሁለት ነገር ነው ያለው። Normal ለመድኃኒት ያለመዱ TB focal person እዛ የተመደበ ባለሙያም አለ። እንደዛም ደግሞ ከ pre-triage ጀምሮ እስከ CAFR OPD ድረስ general OPD ም ከ TB suspect የተደረጉ ታካሚዎች ተጣርቶ TB በሽታ እንዳላቸው ከታወቀ ወደዛ focal person እዛ ወደሚሰሩት team ኦች ይላካል። ያ TB የሚያክሙ ባለሙያዎች training የወሰዱና ከሌላ ባለሙያ የተሻለ advanced የሆነ training ካለው ትምህርት ውጪ ተጨማሪ update የሆኑ ነገሮች የሚወሰዱና በዚህ ላይ ብቁ የሆኑ ባለሙያዎችን አሉት።
በቢሾፍቱ አጠቃላይ ሆስፒታል በቲቢ ሕክምና ክፍል ውስጥ የ DOT መድኃኒት አሰጣጥ ስርዓት በመተግበሩ ታካሚዎች መድኃኒታቸውን በሚውጡበት ወቅት ባለሙያዎች በአካል እየተከታተሉ እንዲወስዱ ይደረጋል።
የመጀመሪያው 2 ወራት DOT therapy ነው ያለው። ምክንያቱም ቀጥታ ያ ታካሚ እኛ ጋር መጥቶ መድኃኒቱን መውሰዱና አለመውሰዱን የሚረጋገጥበት ሁኔታ፣ ካልመጣም ደግሞ በቴክኖሎጂ ያንን መድኃኒት መውሰዱና አለመውሰዱን የሚረጋገጥበት ሁኔታ አለ።
ሕክምና በጣም ቆንጆ ነው። ጠዋት ጠዋት መጥቼ መድኃኒቴን ወስዳለሁ። እግዚአብሔር ይስጥ፣ ቃላት ያጥረኛል። በቃ እግዚአብሔር ይስጣቸው። እኔ መናገርም አልችለውም እና ጠዋት ጠዋት መድኃኒቴን መጥቼ በባዶ ሆዴ ወስዳለሁ። በቃ ከዛ ወደ ስራ ይገባለሁ።
ቲቢ ታካሚዎችን መድኃኒት የምናስጀምረው የተለያየ regimen አለው። ስለዚህ የቲቢ አይነት ነው የሚወስደው ማለት ነው። አሁን ለምሳሌ INH mono resistant ከሆነ 6 ወር ነው፣ የራሱ regimen አለው፣ የራሱ መድኃኒት አለው። ሌሎቹንም ደግሞ regimen ኦች ይለያዩ። የ6 ወር አለ፣ የ9 ወር አለ። በቃ እንግዲህ የክትትሉ ውጤት ነው የሚወስነው ማለት ነው።
የተወሰነ ሲሻላቸው የመተው ባህሪ አለን። ያንን ስላዩ በቃ አይሰጥም፣ በየሰዓቱ መጣችሁ መውሰድ አለባችሁ፣ አንድ ሰዓት ላይ ሁሌም ጧት ጧት ላይ መውሰድ አለብህ ሲሉኝ ያንን ምክር ተቀበልኩ።
የተሰጣቸው ባለው የምርመራ፣ የሕክምናና የመድኃኒት አሰጣጥ እንዲሁም በቅርበት የሚደረግ ክትትልና ምክር በእጅጉ እንደጠቀማቸው የሚናገሩት ታካሚዎች በሽታው ያደረሰባቸው የጤና ጉዳቶችና ማህበራዊ ጫና ተናግረዋል።
በሽታው በአንድ ነገር ብቻ አይደለም የሚጎዳው፣ በዛ ላይ ደግሞ ከማህበረሰብ ጋር ያለ ቅርርብ ይቀንሳል። ምክንያቱም በጣም ከፍተኛ ሳላለው በዛ ሰው የሚያሸማቅቅ ሁኔታ ስለሆነ በቃ እስከ ማግለል ድረስ የሚያስደርስበት ሁኔታ አለ። ከባድ ነገሮችን ማድረግ እንደሌለብን፣ በዛም ላይ ደግሞ በቅዝቃዜ ሰዓት አለባበሳችን መስተካከል እንዳለበት፣ ከአመጋገብ ጀምሮ በቃ ከበሽታው ማገገም የምንችለው እንደዛ ስናረግ ስለሆነ መድኃኒቱን ብቻ ስለወሰድን እንደማንድን በየሰዓቱ ትነግረናለች እና እነሱን ባደረግኩበት ሰዓት በአጭር ጊዜ ውስጥ በቃ ራሴን ማገገም ችያለሁ።
ሆስፒታሉ ለቲቢ ሕክምና ልዩ ትኩረት ሰጥቶ እየሰራና ከጊዜ ወደ ጊዜ አገልግሎቱ እየተሻሻለ እንደሆነ የሆስፒታሉ medical ዳይሬክተር ዶክተር ካባ ያስረዱ ሲሆን ረዳት የሌላቸው ታካሚዎችንም በመመገብ ጭምር አገልግሎቱን እንዲያገኙ መደረጉን አስረድተዋል።
የቲቢ ሕክምና እኛ ሆስፒታል ትልቅ ትኩረት ተሰርቶት የሚሰራ ሕክምና ነው። ምክንያቱም ከመግቢያ ጀምሮ pre-triage የምንለው እና CAFR OPD የምንለው የተለየ OPD ዎች አሉ። እነዚህ OPD ዎች ሳል ያለባቸውን patient ኦች ከሌላ ታካሚዎች ጋር ሳይቀላቀሉ screen ተደርገው ወደዛ ክፍል የሚላኩበት ሁኔታ አለ። ይሄንን ደግሞ missed opportunity እንዳይኖር በየጊዜ focal person ተከታትለው miss የተደረጉ ወይስ screen ሳይደረጉ፣ ሳይታዩ፣ ምርመራ ሳያገኙ ወደ ቤት የሄዱ ታካሚዎች ካሉ በየጊዜ ግምገማ ይደረጋል። እነዛ focal person ኦች ሌላ ስራ የላቸውም። አንድ ሐኪምም በዚህ ጉዳይ ላይ ብቻ፣ በዚህ TB ጉዳይ ብቻ assign ተደርጎ የሚሰራ ሐኪም አለ። በዛም ተጨማሪ specialist ኦች አሉ። ከሱ በላይ የሆኑ ነገሮች ካሉ specialist ኦች አሉ። በየወሩ በየ quarter ኡ ከ surrounding ጤና ጣቢያ ጋር ግምገማ ይደረጋል። Catchment support supervision አለ። Miss ያደረግናቸው ታካሚዎች ካሉ ምን ያህል patient ኦች ታክሞ እኛ ጋር ድኗል፣ የሞቱስ ካሉ ለምንድን ነው የሞቱት፣ መድኃኒቱን በትክክል እየወሰዱ ነው የሚለው ነገር በየጊዜ እየታየ እየተገመገመ የሚሄድበት ሁኔታ አለ። ይህን ስንል 24 hour service አለ ማለት ነው። የጠፉ ሰዎችም ካሉ ቤት ለቤት ተሄዶ ተፈልጎ የሚመጡበት ሁኔታ አለ። አንዳንድ ያው መንገድ ላይ ሌላ የሚረዳቸው ሰው የሌላቸው ታካሚዎችም ገጥሞን ያውቃሉ። እስከ 2 ወር እኛ ሆስፒታል ተኝቶ ምግብም ሁሉም ነገር ከኛ አግኝቶ ለሌላ ሰው ማስተላለፍ በማይችሉበት ሁኔታ እስከሚኖር ድረስ እኛ ጋር ቆይቶ ሁሉንም ነገር ከምግብ ሁሉም ነገር አግኝቶ ድኖ የወጡ ታካሚዎች አሉ።
መጀመሪያ እንግዲህ እነኚህ ታካሚዎችን treat ስናደርግ approach ኡ ነው የሚወስነው። በደንብ patient ኡን ያለውን ነገር detail ቁጭ ብለን ከእነሱ ጋር discuss አድርገን ያለውን ነገር ከተነጋገርን በኋላ መድኃኒቱን ከጀመሩት ብዙ ጊዜ ጥሩ outcome ነው የሚመጣ ማለት ነው። Almost በእኛ ሆስፒታል እንደዚህ አይነት ነገሮችን እንግዲህ ብዙ ጊዜ panel team discussion አለ። ከእነሱ ጋር ከ team ኦቹ ጋር discuss አድርገን approach ኣችን አሳምረን ስለዚህ ታካሚዎቻችን almost ብዙዎቹ ማለት እንችላለን more than 90% cure ተደርጎ complete አድርጎ እየወጡ ነው ማለት ነው።
በቢሾፍቱ አጠቃላይ ሆስፒታል የሕክምና ክትትል ሲያደርግ የነበረው ወጣት ሁነኛው ወደ ጤንነቱ ተመልሶ መደበኛ ሕይወቱን እየመራ ሲሆን፣ ወይዘሮ የሺም እየተሰጣቸው ባለው የቲቢ ሕክምና ከፍተኛ ለውጥ እንዳመጡ መስክረዋል።
በራሴም በኪሎዬም በጣም ቃላት ያጥረኛል። እግዚአብሔር ይመስገን ውለታ አልከፍልም ለሁላችሁም ማንም እና ቃላት ያጥረኛል። ከሞት ነው ያተረፉኝ። ዛሬ አሁን ቀለሜ ተመልሶ ነው ያየሽኝ። በፊት ብታይኝ ደግሞ እኔ መናገር አልፈልግም።
በየ2 ወር፣ በ5 ወርና በ6 ወር ክትትል ተደርጎልኝ ተመርምሬያለሁ። ከዛም ሲታይ ግን በቃ ወዲያውኑ ማለት የተባልኩትን ሁሉንም በስርዓት ስላደረኩኝ አገግሜያለሁ ማለት ነው። አሁን ላይ አንድ ወር አልፎኛል ማለት ከመድኃኒቴን ከጨረስኩኝ አሁን ምንም አይነት ስሜት የለብኝም። በቃ normal ነኝ።
ህብረተሰቡ የቲቢ ምልክቶች ከታዩበት ወደ ሆስፒታሉ በመምጣት መመርመርና መታከም እንዲችሉ እንዲሁም የቲቢ መድኃኒቶችን በትክክል ሳያቋርጡ እንዲወስዱ መልእክት ተላልፏል።
ለህብረተሰቡ ያለን መልእክት ማንኛውም ሰው ሳል ካለው ወደ ሆስፒታል ወይስ አቅራቢያ ወዳለው health facility ሄደው ምርመራ እንዲያደርግና የባለሙያን ምክር ሰምቶ ሕክምናውን እንዲጀምር፣ የቲቢ ታካሚ መሆኑ ከተነገረው በኋላ ደግሞ ባለሙያ የሚለውን ነገር በአግባብ መጨረስ መቻል አለበት።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ከኢትዮጵያ መድኃኒት አቅራቢ አገልግሎት የነበረን ቆይታ በዚህ ተቋጭቷል። ሙሉ አስናቀ ከመላ ዝግጅት ክፍል ጋር አብሬያችሁ ነበርኩኝ። እስከ ሳምንት፣ መልካም ሳምንት።